ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ፣ በግብርና ዙሪያ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መስማት የምትፈልጉ፣ በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ስለ አንዲት ኢትዮጵያዊት ጀግና ገበሬ ላስተዋውቃችሁ ነው። መረጃውን ያገኘሁት ከጌጡ ተመስገን የፌስቡክ page ላይ ነው። ኢትዮጵያዊቷ ጀግና ገበሬ የሚል ርዕስ ተሰጥቶታል። ወይዘሮ በረከት ወርቁ ትባላለች። ለ12 ዓመታት ኑሯን በአውሮፓ ነበር። ኑሮን ለማቃናት በስደት ምድር ደፋ ቀና ማለቷ አልቀረም። በስደት አየርላንዳዊ ዜግነት ካለው ሰው ጋር ተጋቡ። ሶስት ልጆችንም አፈሩ። ባሏ፣ ልጆቿ አየርላንዳዊ ዜግነት አላቸው። እርሷ ግን ኢትዮጵያዊት የሚለውን ማንነቴን አልለቅም ብላ ፈረጠመች። ለያዥ ለገራዥ አስቸገረች። በአገሬ በዜግነቴ አትምጡ ብላ ተቆጣች። ዘውትር ከበረከት አንደበት አገሬ እገባለው፣ አገሬ እሰራለው የሚለው ድምፅ በከፍታ ይሰማል። በዚህን ጊዜ የሚንሾካሸኩባትም ሰዎች ነበሩ። በዚህም ጊዜ የሚንሾካሸኩባትም ሰዎች ነበሩ። ጆሮ አልሰጠቻቸውም እንጂ። የሰዎች ሕመም፣ የሰዎች እንቅፋት ሲያጋጥማት ወደ ሰማይ እያንጋጠጠች ፈጣሪዋን ትጠይቃለች፣ ትማጸናለች። አምላኬ ሆይ አንተ ጸሎቴን ስማ እያለች። በረከት ወርቁ በእምነቷ እንደጸናች ቤተሰቧን ይዛ ወደ አገር ቤት ተመለሰች። በረከት እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ውሎና ዳሯ በሰፋፊ እርሻ መስክ ውስጥ ሆነ። 840 ሄክታር የእርሻ መሬት ተረክባ ክረምት ከበጋ እየደቀደቀችው ትገኛለች። ሶስቱ የእርሻ ቦታዎቿ ብላቴ፣ አርሲ መቂ ዙሪያ እና የጁ ሌት ተቀን የፈለጋት አያጣትም። ኑሮዋን ክረምት ከበጋ አፈር እየገፋች ይሆናል። በዚህም ደስተኛ ናት። የኢትዮጵያ ድንግል መሬት አጥጋቢ ምርት እየሰጣት ነው። ተመስገን ትላለች። በሰፋፊ እርሻ ማሳ ለማሳ የአረንጓዴ አሻራ ወይም green legacy አኑራለች። 104 ሺህ ዛፎችን ተክላለች። ጉዞዬ በዚህ አያበቃም እንዳለች ብላለች። በዘንድሮ ክረምት የተቃጠሉብኝ 40 ሺህ ዛፎችን ለመተካትና ለመጨመር እየሰራች እየታተረች ነው። የችግኝ መትከያ ጉድጓዶችን አዘጋጅታለች። ወይዘሮ በረከት ወርቁ በተለያዩ የኢንቨስትመንት መስኮች እየመጣች ነው። እናንተ የአገሬ ልጆች፣ ግልጽነት ለዘላለም ይኑር። መስራት ጀግንነት ነው። ማድነቅ ደግሞ መሰልጠን ነው። የበረከት በጎ ስራ ብዙዎችን አስደምማለች። ይቺ ናት በረከት ተብሎላታል። በረከት ወርቁ እትብቷ የተቀበረው በሐዋሳ ከተማ ነው። በቢሻን ጉራቻ ከተማ የሕዝብ ሮሮ ሰማች። ወላጆች ተማሪ ቤት የሚለው ድምፅ እንቅልፍ ነሳት። በ6 ሚሊዮን ብር ቢሻን ጉራቻ ላይ ትምህርት ቤት ገንብታ አስመረቀች። ትምህርት ቤቱ ምዕራፍ 1 ከአንደኛ እስከ አራተኛ ክፍል ግንባታው ተጠናቋል። በመስከረም ወር ተማሪዎች ከአካባቢያቸው ብዙ ሳይርቁ ወደ ትምህርት ቤት ገበታቸው ይሄዳሉ። ምዕራፍ 2 ይቀጥላል። በትምህርት ቤቱ ግቢ ውስጥ እንዲህ የሚል ጽሑፍ ታነባለች። ይህ መሰረተ ድንጋይ ወይዘሮ በረከት ወርቁ አደራ ለአባታቸው ለመምህር ወርቁ አደራ ቡታ መታሰቢያ ለሚሆነው ቡሩ ቦሩ ትምህርት ቤት በቢሻን ጉራቻ ከንቲባ በአቶ ከድር ኤልሞ ወቤ በ2014 ዓ.ም ተቀምጧል ይላል። የትምህርት ቤቱ ምረቃ ደማቅ ነበር። ወላጆች አንብተዋል። አባትሽ ልጆቻችንን አስተማረ፣ አንቺ ደግሞ ለአባትሽ መታሰቢያ ትምህርት ቤት ገንብተሽ ሰጠሽን። በረከታችን ነሽ፣ ልጃችን ነሽ እያሉ እያገላበጡ ሳሟት። ላከናወነችውም በጎ ምግባር የከተማው መስተዳድር ሜዳሊያ፣ ዋንጫና የእውቅና ሰርተፍኬት በክብር ሰጥተዋታል። የቢሻን ጉራቻ ገበሬዎች፣ አርሶ አደሮች የፍቅር ስጦታ ይዘውላት መጡ። ክብር ልበሺ ብለው ጋቢ አከናነቧት። ምርቃት አሽጎደጎዱላት። በረከት የነዋሪዎቹን ደስታ መፍለቅለቅ ስታጤን ስቅስቅ ብላ አለቀሰች። ለሀገርና ለሕዝብ የሚሰሩ እጆች እናደንቃለን፣ እናከብራለን ይላል መረጃው። እንግዲህ አወል ሲሪንቃ YouTube channel በግብርናው ላይ እንደዚሁም ደግሞ ለሀገራቸው በዚህ መልክ ለሕዝባቸው አለሁላችሁ የሚል እንደነዚህ አይነት ተሞክሮችንም ያጋራል አወል ሲሪንቃ YouTube channel። ምክንያቱም የግብርና ላይ መሰረት ያደረጉ እንቅስቃሴዎች ተደራሽነታቸው ከነሱ ከግብርናው መስክ አልፎ በሌላ ህዝባዊ በሆኑ አገልግሎት መስጫ ተቋማትን ከመገንባት አኳያ ይሄም አንዱ contribute ለማድረግ ያግዛል ግብርና እና ይህንን መሰል እንትኖችን share ለማድረግ ታስቦ ነው እና በዚህ መልክ የተባለው የተመጣው ማለት ነው። ስለሆነም ዛሬ ያው እንደነዚህ አይነት ጀግኖች በርካቶች ናቸው። በተለያየ ጊዜ ያው ከዚህ በፊትም የተለያዩ የአርሶ አደር ላይ ወይም ደግሞ ግብርና ላይ ትኩረት አድርገው እየሰሩ ያሉ በርካታ ጀግኖችን ለማሰብ ተሞክሯል በአወል ሲሪንቃ YouTube channel። ዛሬ ደግሞ ሌላኛዋን ኢትዮጵያዊቷን ጀግና፣ ዜግነቴን ለምን አልደራደርም ያለች ጀግና ገበሬ ወይዘሮ በረከት ወርቁን ለማስተዋወቅ ነው በዚህ መልክ የተመጣው እና እንደነዚህ አይነት ለሀገር የሚያስቡ እንደዚሁም ደግሞ አገራዊ ስሜታቸው ጥልቅ የሆነ በግብርና ላይ የተሰማሩ፣ የሀገራችንን የግብርና እንቅስቃሴ ለማዘመን ጥረት የሚያደርጉ እነዚህ አይነት ሰዎችን አወል ሲሪንቃ YouTube channel ሁልጊዜም ያስባል፣ ያስተዋውቃል። ስለሆነም እንዳልኳችሁ መረጃውን ከጌጡ ተመስገን የፌስቡክ page ላይ ነው ያገኘሁት። ስለ ወይዘሮ በረከት ወርቁ እንግዲህ ፈጣሪ ረጅም እድሜ ሰጥቶ ለሀገርሽ የተሻለ፣ ለሕዝብሽ፣ ለወገኖችሽ የተሻለ ነገር እንድታደርጊ ፈጣሪ ረጅም እድሜና ተድላውን እንዲሰጥሽ ይመኛል አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።